አሮጌ ዓመት ተሸኝቶ አዲስ ዓመት ሲጠባ መተሳሰብና መደጋገፍ የበዓሉ አንዱ አካል የሆነ ኢትዮጵያዊ እሳቤ ነው። ፕሬዚዳንት ሳህለወርቅ ዘውዴ በብሔራዊ ቤተ መንግስት ለወላጅ አልባ ህጻናትና ለጥቃት ተጋላጭ ታዳጊ ሴቶች ያደረጉት የምሳ ግብዣ ስነ ስርዓትም በዚህ የመረዳዳት እሳቤ ውስጥ የአዲስ ዓመት ደስታን የመጋራት ዓላማ ያለው ነው።
ብዙዎቹ ወላጆች የሌሏቸው አሁን ሴቶች ደግሞ ብዙ ጥቃት፣ በጾታ ላይ የተመሰረተ ጥቃት የደረሰባቸው ሴቶች ያሉበት መጠለያ ያለ እንደምታውቁት፣ ከዛም የመጡ ናቸው። ብቻ ዋናው መልእክት ምንድን ነው? አዲስ ዓመት በዓል በዓመት በዓልን ስናከብር እንደነዚህ ያሉ ወገኖቻችንን ማሰብ አለብን። ምንድን ነው የሚጠይቁት? ፍቅር።
በዚህ በብሔራዊ ቤተ መንግስት በተካሄደው የምሳ ስነ ስርዓት ላይ በአዲስ አበባ ከተማ በሚገኙ የተለያዩ የበጎ አድራጎት ድርጅቶች ድጋፍ የሚደረግላቸው ወላጅ አልባ ህጻናትና ለጥቃት የተጋለጡ ታዳጊ ሴቶች ታድመዋል። እነዚህ ህጻናት ከፕሬዝዳንቷ ጋር ምሳ ተጋርተው ከመሰሎቻቸው ጋር ሰዓታትን አሳልፈዋል።
እዚህ ስገባ የመጀመሪያ ነው እና በጣም ደስ ተደስቻለሁ። በጣም እነዚህ ለመጫወት ስጫወት በጣም ነው ደስ ያለኝ።
ዛሬ በጣም ደስታ ተሰምቶኛል። የተለያዩ ጨዋታዎችን እና ያው የምሳ ግብዣውን በጣም አሪፍ ነበረ። ፕሬዚዳንቷን ሳገኛት የበለጠ ደስታ አግኝቻለሁ።
አዲስ ዓመትን ስናከብር ወላጆቻቸውን ያጡ፣ በጥቃት ምክንያት የስነ ልቦና ስብራት ያጋጠማቸውን፣ በእድሜ መግፋት የወገን ድጋፍ የሚፈልጉ የእድሜ ባለጸጋዎችን ማሰብ ያስፈልጋል ያሉት ፕሬዚዳንት ሳህለወርቅ ዘውዴ በጎ አድራጎት ተግባራት ላይ የተሳተፉ ድርጅቶችንም በቅርበት መደገፍ ይገባል ብለዋል።
በህይወትና በሞት አፋፍ ላይ ያሉ፣ በካንሰር በሽታ የሚሰቃዩ ልጆች አሉ፣ ጎዳና ላይ ያሉ አሉ። ይሄ ሁሉ አዛውንቶች ጧሪ ያጡ፣ ትንሽ ለነሱ ማሰብ አለ።
በብሔራዊ ቤተ መንግስት በተካሄደው የምሳና የአብሮነት መርሃ ግብር ላይ የተሳተፉት እነዚህ ታዳጊ ህጻናት በበጎ አድራጎት ድርጅቶች ድጋፍ ስለ ነገ ባለተስፋ ሆነዋል። በዘመን ለውጥ ውስጥ ችግሮችን በመጋራት በጋራ መሻገር አለብን ያሉት ፕሬዚዳንት ሳህለወርቅ ዘውዴ ታዳጊ ህጻናትን ማገዝም የሁሉም አደራ መሆኑን አንስተዋል።
ከነዚህ ልጆች በጣም ትልልቅ ይወጣሉ። ብዙ potential አለ። እድል መስጠት ነው ለሰው ልጅ።
ኢትዮጵያ ማለት እናቴ ማለት ነው። ተርታ አንደኛ የሆነች ሀገር ናት ለእኔ ማለት ነው።
ያው ተምሬ ዶክተር ነው የምሆነው፣ ምክንያቱም የታመሙ ሰዎችን መርዳት ስለምወድ ማለት ነው።